ጤና ይስጥልን ውድ የስንቅ ሚዲያ ተከታታዮች፣ ሰበርና አዳዲስ መረጃዎችን ይዘን መጥተናል። ቆይታችሁ ከኛ ጋር ይሁን። ኦሮሚያ ውስጥ የሚደረገው የዘር ፍጅት በሚዲያ ቅስቀሳ እየተደረገ ነው ተባለ። አራቱ የዩክሬን አካባቢዎች በህዝብ ውሳኔ ሩሲያ ለመቀላቀል ወሰኑ። የምስራቅ አማራ ፋኖ የቁርጥ ቀን የአማራ ልጆችን በክብር ሸኝቷል ተባለ። አርቲስት ማዲንጎ አፈወርቅ የባለሀብቶች ቁማር ሰለባ ሳይሆን አይቀርም ተባለ። እነዚህንና ሌሎች ዝርዝር መረጃዎችን ይዘን መጥተናል። ቆይታችሁ ከኛ ጋር ይሁን። አርቲስት ማዲንጎ አፈወርቅ የባለሀብቶች ቁማር ሰለባ ሳይሆን አይቀርም ተባለ። ኢትዮጵያ ውስጥ በ700 ሺህ ብር በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም የሚል የውርርድ አለ አሉ አሌክስ አብርሃም። ከ13 ቀን በፊት የጻፈው መረጃ ብዙ ጥያቄ ፈጥሮብኛል ይላል ጦማሪ ታደለ ጥበቡ። አሌክስ ከመሬት ተነስቶ እንደዚያ ያለ ነገር እንደማይጽፍ አውቃለሁ። የሆነ የሰማው ወይም የሚያውቀው መረጃ አለ። ጽሁፉ እንዲህ ይላል። ገፊ ሁሉ በሀገራችን ቁማር አደገኛ ደረጃ ላይ ደርሷል። ይኸው ብራቸውን መጣያ ያጡ የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖች እያስያዙ የሚቆምሩባቸው ቤቶች መኖራቸው ተሰምቷል። ደግሞ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁ። ገፊ ሁሉ እኛ እዚህ ነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍሩ ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የእኛዎቹ ነገሩን ገፋ አድርገው ካየንኮ እነዚህ ሰዎች ይህን ያህል ብር ለመብላት አንዱን ምስኪን አርቲስት ደመከልብ የሚያደርጉ ገዳይ ከኋላ እንደማይልኩስ ምን ማረጋገጫ አለን? አዲስ አበባ የሚኖሩ ሀብታሞች ከአርቲስቶች ውስጥ እከሌ በዚህን ወር ይሞታል አይሞትም እያሉ ገንዘብ እያስያዙ ቁማር እንደሚጫወቱ ነው አሌክስ የነገረን። ማዲንጎስ የዚህ ቁማር ሰለባ ስላለመሆኑ ምን ማረጋገጫ አለን? ልክ እንደ ማዲንጎ ብዙ አርቲስቶች በድንገት ህይወታቸው አልፏል። ለምሳሌ ኢዮብ መኮንን ድንገት ልቤን አለ፣ ወዲያው ሞተ። ተወዳጁ ታምራት ደስታ ልክ እንደ ማዲንጎ መኪና እያሽከረከረ ክሊኒክ ሄዶ እዚያው ሞተ። ባለፈው ዓመታት የሞተው የሰው ለሰው ድራማ አዘጋጅ የነበረው አርቲስት መስፍን ጌታቸው ኮሮና መጣ ተባለ። አጣድፈው ካምፕ አስገቡ፣ በዛው ሞተ። እነ ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናለሙሽ ዲቦ፣ አለባቸው ተካ፣ ሱራፌል ደምሴ ወዘተ አብዛኞቹ ድንገተኛ መንገድ ላይ ነው ህይወታቸው ያለፈው። ቬሮኒካ በሚል ዝነኛ የብር ስሙ የምናውቀው ጋዜጠኛ ደምስ መኮንን ከ30 ዓመታት በኋላ ለውጡ መጣ ብሎ ኢትዮጵያ ገባ። ዘመድኩን በቀለ እንዳለው በብር ስሙ ሲያቆስላቸው የኖሩት አሰፍስፈው ጠበቁት። ከሆነ ሰው ጋር ሻይ ጠጥቶ ወደ ቤቱ ገባ። ደም ሲተፋ አመሸ። ሆስፒታል ገባ። አጣድፈው አጸዱት። ሳይመረመር አካልበው ቀበሩት። የአማራ ድምፅ ራዲዮ ተዘጋ። የቬሮኒካ ብር አብሮ ተቀበረ። ኢንጂነር ስመኘው በቀለ መኪና ውስጥ እንዳለ ነው የተገደሉት። ደራሲ ይስማዕከ ወርቁን በተደጋጋሚ መኪና ገጭተው ለመግደል ሞክረዋል። ትናንት ዳኘ ዋለን ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ወደ ቤቱ እየሄደ ከፊትና ከኋላ በፓትሮል መኪና መንገዱን ዘግተው በሰደፍ ደብድበውታል። ሁለት ስልክና ሌሎች ፋይሎችን ጭምር በመዝረፍ ሳሪስ አካባቢ እሱን ከነ መኪናው ጥለውት ሄደዋል። የአማራን elite ቀስ በቀስ እያጸዱ ነው። Elite ፖለቲከኛ ብቻ አይደለም፣ ዘፋኙም፣ ዶክተሩም፣ ኢንጂነሩም፣ ቄሱም፣ ሸኪውም፣ አትሌቱም ወዘተ elite ነው። አሌክስ አብርሃም ያለው እውነት ከሆነ ራሴን ሆዴን እያሉ የሚሞቱት ወይም በመኪና ተገጭተው የሚገደሉት በዝርዝራችን ውስጥ አይኖሩም ማለት አይቻልም። የምስራቅ አማራ ፋኖ የቁርጥ ቀን የአማራ ልጆችን በክብር ሸኝተዋል። ለአማራነታቸው ብቻ ሳይሆን ለሚወዷት ለእናት ሀገራቸው ኢትዮጵያ በክብር ተሰውተዋል። ለጀመርነው ትግል ለዓላማችን ዛሬም ነገም መስዋዕትነት ከመክፈል ወደ ኋላ አንልም። በትግል ሂደታችንም መስዋዕት መክፈል አልከበደንም። በትግል ሂደታችን የከበደን የለየለት ጠላት አይደለም። የከበደን ከቤታችን ውስጥ ያለው ጠላት ነው። ቢሆንም ግን ሁሉም አልፎ ለድል እንበቃለን። ፋኖን ለኢትዮጵያዊነት ያው ምስክር ነው ይላሉ የምስራቅ አማራ መብረቆች። ኦሮሚያ ውስጥ የሚደረገው የዘር ፍጅት በሚዲያ ቅስቀሳ እየተደረገ መሆኑ ተደርሶበታል። ይህ ሚዲያ ከ2 ወር በላይ አማራ እንዲጨፈጨፍ ሰርቷል። ይህን ሚዲያ ማዘዝም ተው ማለትም የሚችሉ ሰዎች ኢትዮጵያ ውስጥ አሉ። ለጭፍጨፋው ሰበብ ተፈልጎ እየተፈጸመ ነው። ንጹሐንን መጨፍጨፍ እንደ አንድ የጦር ግንባር ተቆጥሮ በየቀኑ ሰርተው ከመብላት ውጭ ምንም አይነት የፖለቲካ ተሳትፎ የሌላቸውን አማራዎች እየተገደሉ ነው። ወለጋ ከየትኛውም አውሬ የሰው ጭራቆች መገኛ። በልጅነታችን ቤተሰቦቻችን ሲያስፈራሩን የነበር የምናውቀው የሰው ጭራቅ በውን አይተነው አናውቅም ነበር።
ወለጋ ላይ ግን አለ። ብዙ ንጹሐን ዜጎች ያለምንም ከልካይና ጥበቃ እየተጨፈጨፉ ይገኛሉ። መንግስት በሌላ አካል የሚፈጽመውን ወንጀል በግልጽ ሲያወግዝ፣ ወለጋ ላይ ያለውን የንጹሐን ደም ግን 5 ዓመት ሙሉ ሚስጥር አድርጎታል። የንጹሐን ወገኖቻችንም ሞት ሆነ የጭራቆችን የኦነግ ሸኔ አባላትን ከነምናምንታቸው ሚስጥር አድርጎታል። ይኸው ዛሬም በወለጋ ሌሎች በመቶዎች የሚቆጠሩ ምስኪን ዜጎች ጨፍጭፈዋል። አራቱ የዩክሬን አካባቢ በህዝብ ውሳኔ ሩሲያን ለመቀላቀል ወሰኑ። በሩሲያ ቁጥጥር ስር የሚገኙት አራቱ የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ተገለጸ። በዩክሬን እንዲሁም በበርካታ ምዕራባዊ ሀገራት ውግዘት የደረሰበት የህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂዷል። ህዝቡ ውሳኔ የተካሄደውም በአራቱ የዩክሬን ግዛቶች ላይ ሲሆን፣ ህዝበ ውሳኔውም መጠናቀቁን ተከትሎ የሞስኮ ደጋፊዎች ባለስልጣናት በትናንትናው ዕለት ድምፅ መስጠቱን ሂደት መጠናቀቁን አስመልክቶ መግለጫ ሰጥቷል። በዚህም ሪፐብሊካን ህዝብ ውሳኔ በተካሄደባቸው አራቱም አካባቢዎች የሚገኙ ዩክሬን ሩሲያን ለመቀላቀል ድምፅ መስጠታቸውን አስታውቀዋል። የህዝበ ውሳኔ ድምፅ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራም 96% ዩክሬን ሩሲያን ለመቀላቀል መወሰናቸው ባለስልጣናቱ ገልጸዋል። ሞስኮ በዩክሬን ግዛት ላይ የምታካሄደውን ህዝበ ውሳኔ በዩክሬንና ምዕራባውያን ዘንድ ከፍተኛ ተቃውሞ እንደገጠመው የሚታወቅ ነው። ኪዩብን ባለስልጣናት ህዝበ ውሳኔውን ህጋዊነት እንደሌለው፣ ተቀባይነት እንደማያገኝ ሲገልጹ መቆየታቸው ይታወቃል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ምርጫውን የይስሙላ ሲሉ፣ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ገልጸውታል። አሜሪካ በበኩሏ ህዝበ ውሳኔውን የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ብላለች።